ሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን።
ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ እንደምን ቆያችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በሰንበት ትምህርት ቤቶች አንድነት እየተዘጋጀ የሚቀርብላችሁ የዳሰሳ መርሃ ግብራችን ነው። የዛሬው የዳሰሳ መርሃ ግብራችን በ43ኛው ሰበካ መንፈሳዊ ጉባኤ ላይ የተገኙ የየሀገረ ስብከቱ የሰንበት ትምህርት ቤቶች ተወካዮች ጋር ያደረግነው ስለ የሀገረ ስብከታቸው የሰንበት ትምህርት ቤቶች አንድነት እንቅስቃሴና ስለ ስርዓተ ትምህርቱ ትግበራ የሚዳስስ መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በእርሱ ወይም ደግሞ በባሌ ሀገረ ስብከት ያለው የሰንበት ትምህርት ቤቶች አንድነት እንቅስቃሴ ምን ይመስላል?
በሀገረ ስብከታችን ያለው የሰንበት ትምህርት ቤቶች አንድነት እንቅስቃሴ በአሁኑ ሰዓት ጥሩ ደረጃ ላይ ነው ያለው። ከበፊተኛው ካለፉት ዓመታት የተሻለ ነገር በዚህ በ2016 መጨረሻ ጥሩ ነገር እየሰራን ነው ያለነው። እንደ ሀገረ ስብከታችን ስልጠና የሰጠ ነው። ከስልጠና በፊት ግን ምን አለ ግንዛቤ አለ። ልጆቹን ይዘን ወጣቶቹን ይዘን ግንዛቤ የሰጠ ነው። ከግንዛቤ በኋላ እንደገና ስልጠና ሰጠን። ከስልጠና በኋላ እንደተባለው በመስከረም ወር ያው በተላለፈው መመሪያ መሰረት ከሀገር አቀፍ ትምህርት ቤቶች አንድነትም በወጣው መመሪያ መሰረት ልክ ከአንዳንድ ነገሮችን አስተካክለን ከመስቀል ደመራ በኋላ ስርዓተ ትግበራውን በእኛ በሀገረ ስብከት ጀምረናል።
በምስራቅ ሸዋ ሀገረ ስብከት የሰንበት ትምህርት ቤት የአንድነቱ እንቅስቃሴ ይበል የሚያሰኝ እንቅስቃሴ ነው። እንግዲህ በሀገረ ስብከታችን በአጠቃላይ 12 ወረዳና 426 አጥቢያ ቤተክርስቲያን ያለበት ሲሆን የገጠራኑም የከተማውንም አንድ ላይ በማጠቃለል በየወረዳዎቹ አንድነትን በማዋቀርና በሀገረ ስብከቱ ደግሞ ራሱን የቻለ መዋቅሮ በሚፈቅደው መልኩ አንድነቱ ተዋቅሮ እየሰራ ይገኛል። በገጠሪቷ አካባቢ ያለውን በክላስተር በማዋቀር በከተማው ደግሞ እዛው በመንበረ ጵጵስናው ላይ ያለውን የሀገረ ስብከቱ መቀመጫው መንበረ ጵጵስናው እንደመሆኑ መጠን አንድነቱ ተዋቅሮ እየሰራ ይገኛል።
አዎ፣ እንግዲህ የዚህ የአንድነቱ የህብረቱ የሀገር አቀፍ አንድነት ህብረት ከተቋቋመ almost ዘንድሮ ለ13ኛ ጊዜ ነው በዚህ በሀገር አቀፍ ደረጃ ጉባኤ የተደረገው። ስለዚህ ከመጀመሪያው ጀምሮ እንደ ሀገረ ስብከት እየተሳተፍን እንገኛለን። አሁን ካለፉት ወደ 5 ዓመቶች በዚህ በአዲሱ ስርዓተ ትምህርት ቤት እንደ ሀገረ ስብከት በጥሩ ሁኔታ እየተንቀሳቀስንበት ያለንበት ሁኔታ ነው ያለው። ማለትም እንደ ሀገረ ስብከት እንደ ወረዳ ወደ ከወረዳም አልፎ ወደ አጥቢያ ወርዶ ስርዓተ ትምህርቱ በሁሉም በኩል ተፈጻሚ እንዲሆን አቅም በፈቀደ እግዚአብሔር በወደደና አቅማችን በቻለ መጠን እየተንቀሳቀስን ያለንበት ወቅት ላይ እንገኛለን።
እዛው ደሴ ማለት ነው ወሎ ሀገረ ስብከት በ1969 ዓመተ ምህረት አንድነት ሰንበት ትምህርት ቤት ተመስርቷል። ያ ከተመሰረተ ጀምሮ በጣም ሰፋፊ ብዙ በርካታ ሰንበት ትምህርት ቤቶችን መስርቷል። ከዚያ በመያያዝ ደግሞ እስካሁን ድረስ ያለውን ሂደት በርካታ ሂደት ሂዷል። በርካታ በዚህ ሰንበት ትምህርት ቤት ውስጥ በርካታ የሰንበት ትምህርት ቤት ወጣቶቻችን በርካታ ምእመናንን አትርፏል። እንዲሁ ደግሞ ሊቃውንተ ቤተክርስቲያን የአብነት ትምህርት ቤቱን በርካታ ዲያቆናት፣ ቀሳውስት፣ መነኮሳት፣ መናንያን አውጥቷል እና የሰንበት ትምህርት ቤት አንድነቱ በአሁኑ ሰዓት ደግሞ በተለይ ይሄ አገር አቀፍ አንድነት ሰንበት ትምህርት ቤት ከተመሰረተ ወደዚህ ደግሞ በይበልጥ ከፍተኛ እንቅስቃሴ እያደረገ ይገኛል።
እንግዲህ እንደ ሰሜን ወሎ ሀገረ ስብከት የሰንበት ትምህርት ቤት እንቅስቃሴ ድሮንም የነበረ በተሻለ መልኩ እየተንቀሳቀሰ ያለ ቢሆንም አሁን ላይ ባለው ሁኔታ ግን በተናጠል የነበረው እንቅስቃሴ ወደ ቅንጅት መጥቶ በተሻለ መልኩ መዋቅራዊ ድጋፍም አግኝቶ እንደ ሀገረ ስብከት ትኩረት ተሰጥቶበት በተለይ ደግሞ ባለፈው ያሳለፍነው ጠቅላላ ጉባኤ አለ። በሀገረ ስብከት ደረጃ ከነሐሴ 29 እስከ ጳጉሜ 1 ቀን ለሶስት ተከታታይ ቀናት ከተለያዩ ወረዳዎች የመጡ ታዳሚዎች ባሉበት፣ ብዙ ሰዎች ባሉበት ብፁዕ አባታችን አቡነ ኤርሚያስ ሰፊ ጥልቅ የሆነ ግንዛቤ በመስጠት ዘንድሮ እንደ ሀገረ ስብከት ከምንሰራቸው የትኩረት አቅጣጫዎች መካከል፣ ትኩረት ከሚሹ ጉዳዮች መካከል አንዱ የሰንበት ትምህርት ቤት እንቅስቃሴ መሆኑን አስረግጠው የመጽሐፍት ስርጭቱን በአግባቡ እንዲሰራጭ፣ ስርዓተ ትምህርቱን በአግባቡ እንዲተገበር፣ በየሁሉም ወረዳ አብያተ ክህነት ስልጠናዎች ሁሉ እንዲዘጋጁ መመሪያም ጭምር የተሰጠበትና ልዩ ትኩረት የተሰጠበት ጥሩ እንቅስቃሴ ላይ ያለ ነው እንደኛ ሀገረ ስብከት።
እግዚአብሔር ይመስገን በጉራጌ ሀገረ ስብከት ሰንበት ትምህርት ቤት ያለው እንቅስቃሴ በጣም ጥሩ የሚባል፣ በተለየ መንገድ ወጣቶች ተነቃቅተው ወደ ሰንበት ትምህርት ቤት ትምህርቱን ለመማር የሚመጡበት ወይም የመጡበት ጊዜ ነው አሁን ያለው። አስቀድሞ ከነበረው ጋር ሲነጻጸር በጣም ከፍተኛ ቁጥር ያላቸው ወጣቶች ይሄ በዘመናዊ ትምህርት ቤቶች ያሉ high school፣ elementary school ያሉ የምእመናን ልጆች ሁላቸውም በሚባል መንገድ በተለይ ይሄ ከተማ አካባቢ ባሉት አብያተ ክርስቲያናት ሙሉ ለሙሉ ተመዝግበው ትምህርት እየተከታተሉ ያለበት ጊዜ ነው ያለ ነው። ጥሩ እንቅስቃሴ ነው ያለው።
የስርዓተ ትምህርት ትግበራውስ ምን ይመስላል? እንደውም የሙከራ ትግበራውን ወስደው አንድ አጥቢያ ይመስለኛል ከእናንተ በዘንድሮ የ12ኛ ክፍልን አስመርቋል እና ሌሎች ከእናንተ ምን ልምድ ይውሰዱ? በእናንተ ሀገረ ስብከትስ ያለው የስርዓተ ትምህርት ትግበራ ምን ይመስላል?
እውነት ነው። ዘንድሮ የ12ኛ ክፍል መልቀቂያ ፈተና ወስደዋል። ከሀገር አቀፉ ሰንበት ትምህርት ቤቶች አንድነት አባላት ሄደው ፈተና ሰጥተዋል። እዛ አካባቢ ያለው የመማር ማስተማር ሂደት በተለይ ይሄ በፍልሰታ ወቅት ከፍልሰታ አስቀድሞ አገር አቀፉ ሰንበት ትምህርት ቤቶች እዚህ አዲስ አበባ ላይ ከሁሉም አህጉረ ስብከት የተውጣጡ ስልጠና ለመስጠት ዝግጅት አድርጎ ስለነበረ ጥሪው እኛም ጋር ነበረ። ግን ለመምሪያው ለሰንበት ትምህርት ቤቶች አንድነት በአቀረብነው ማሳሰቢያ መሰረት ከፍተኛ ቁጥር ያላቸው የሀገረ ስብከታችን ሰንበት ትምህርት ቤቶች ትምህርቱን ለመተግበር የሚችሉ መምህራን ሰብሰብ አድርገን እዛው ባለበት እዚህ የነበረውን ስልጠና ብትሰጡልን የሚል ጥያቄ ያቀረብ ጥያቄያችንን ተቀበሉን። ከነሐሴ 1 እስከ ነሐሴ 15 የቆየ ልክ እዚህ የነበረው ስልጠና አሰልጣኞችም በተመሳሳይ እዛ ሄደው በተራ እየተፈራረቁ እዛ ስልጠናውን ሰጡልን። ወደ 150 የሚሆኑ እንዲሰነጥሉ ታስቦ 145 ሰልጣኞች በስርዓተ ትምህርቱ ዙሪያ ስልጠና ወሰዱ። እነዚህ ሰልጣኞች በቀጥታ መጽሐፉ የተዘጋጀ ስለሆነ ወደ የአጥቢያቸው ሄደው ስርዓተ ትምህርቱን ወደ መተግበር ነው የመጡት እና ጥሩ የሆነ ተነሳሽነት አለ። አስቀድሞ በ soft copy እንደዚህ ሙከራዎች ስለነበሩ የዘንድሮ ደግሞ በከፍተኛ በቀጥታ መተግበር በምንችልበት አግባብ ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል የጀመሩ አድባራት አሉ። እንደገና ደግሞ እስከ አራተኛ ክፍል መጽሐፉ ታትሞ hard copy ው በእጃቸው የደረሰውን እስከ አራተኛ ክፍል ማስተማር የጀመሩ አሉ። እስከ ስምንተኛ ክፍል ደግሞ በ soft copy ም ተደግፈው ማስተማር የጀመሩ አሉ። የሀገረ ስብከታችን አብያተ ክርስቲያናት ወደ 272 አብያተ ክርስቲያናት ናቸው። በ150ዎቹ አድባራት ላይ ስርዓተ ትምህርቱ በሙሉ እና በከፊል የተተገበረባቸው አድባራት ናቸው እና በጣም በሚገርም ሁኔታ ጥሩ መነሳሳት፣ መነቃቃት ተፈጥሮ እኛም የዕለት የዕለት ክትትል እያደረግን ትምህርቱ ተጀምሯል።
እንደ ምስራቅ ሸዋ የአዲሱን ስርዓተ ትምህርት ለማስተግበር መጀመሪያ ያረግነው የሀገረ ስብከቱ የሰንበት ትምህርት ቤቶች አንድነት ቁጭ ብሎ የመወያየት ነው። መጀመሪያ አንድነቱ ቁጭ ብሎ ከመወያየቱ በመቀጠል ከመምሪያው ጋራ ምንድን ነው የሚወስደው፣ በሁለተኛ ደረጃ በሶስተኛ ደረጃ ከሀገረ ስብከቱ ሊቀ ጳጳስና ከሀገረ ስብከቱ ስራ አስኪያጅ ጋራ ቁጭ ብሎ deal ነው ያደረገው። በሶስተኛ ደረጃ በአራተኛ ደረጃ በሀገረ ስብከቱ ስር ያሉትን አጥቢያ ገዳማትና አድባራትና ገዳማት ሰበካ ጉባኤ ጋርና የካህናቱ አስተዳዳሪዎች ወይንም ደግሞ ከአስተዳዳሪው ጋር ቁጭ ብሎ ነው deal ያደረገው። ከዛን ሰባኪያነ ወንጌልንና የአብነት መምህራን፣ የዜማ መምህራን፣ የድጓ መምህራን፣ የቅኔ መምህራን አሉ። እነሱን ሰብስቦ በየወረዳው ስልጠና መስጠት ነው የጀመረው። ለምሳሌ አማርኛ የማይሰሙ ኦሮሚያ ክልል ስለሆነ አማርኛ የማይሰሙ ኮፒ አድርገን ራሳችን ተርጉመን የሰጠንበት አጋጣሚ አለ። ስርዓተ ትምህርቱን ለማስተግበር በዚህ ልክ ነው እየሰራን ያለነው ለማለት ነውና እንግዲህ ሁሉም ጋር ባይባል እንደ ሀገረ ስብከታችን ግን በስርዓተ ትምህርቱን ለምሳሌ በ63 የሰንበት ትምህርት ቤት ላይ እየሰጠን ነው። ለምሳሌ 63 ሰንበት ትምህርት ቤት ላይ እየሰጠን ነው። በዚህም ውጤት ደግሞ ለፈተናም የተቀመጡ ወደ 7025 ተማሪዎች የመጀመሪያ final ፈተና የወሰዱበት አጋጣሚ አለ። እዛም ደግሞ አራተኛና ስምንተኛ ስድስተኛ ክፍል የፈተንበት አጋጣሚ አለ። አሁን እሱ ከሱ ጋር ተያይዞ ምርቃት ስነ ስርዓት ያዘጋጀንበት አጋጣሚ አለ። ጳጉሜ 2 2016 ምርቃት ስነ ስርዓት አዘጋጅተን የሀገረ ስብከቱ ሊቀ ጳጳስ ተገኝተው፣ የሀገረ ስብከቱ ስራ አስኪያጅ ተገኝተው፣ የገዳማት አድባራት አስተዳዳሪዎች ተገኝተው ለአንደኛ ለወጡት ሽልማት ሰጥተው አበረታተው ወላጆች ተገኝተው ልጆቻቸውን መልእክት አስተላልፈው ልጆቻቸውን አይተው የሄዱበት የበጀት ዓመቱ የተዘጋበት ዓመት ነውና እንደ ሀገረ ስብከታችን ስርዓተ ትምህርት አተገባበር አለ በሚባለው መልኩ እየተገበረ ይገኛል ለማለት ፈልጋለሁ።
አዎ እንግዲህ ስርዓተ ትምህርቱን ለማስተግበር የተለያዩ አይነት የሚያስፈልጉ ነገሮች አሉ። ለዚህም ደግሞ መምህራን ያስፈልጋሉ። ባለፈው ዓመት በተዘጋጀው በቅድስት ሥላሴ መንፈሳዊ ኮሌጅ በተዘጋጀው ስልጠና ላይ እንደ ሀገረ ስብከት አምና አምስት ልጆች ሰልጥነው እነዚህ አምስት ልጆችን ይዘን በእኛ በሀገረ ስብከታችን በሰባቱ ሐዋሳን ጨምሮ ርዕሰ ከተማውን ሐዋሳን ጨምሮ ከሐዋሳ ጋር ስምንቱ ወረዳ ላይ በ PowerPoint አዘጋጅተን በየወረዳው በየከተማ እየሄድን ሰልጥኖ ከመጡ ሁለት ልጆች ከኔ ጋር ለሶስት ሆነን ስልጠናውን ይሄ ግንዛቤ ማስጨበጫ የተዘጋጀውን ጽሁፍ ለሁለት ከፍለን ዞረን ያሰለጠንበት፣ እንደገና ካሰለጥን በኋላ በስልጠና በአዲሱ ስርዓተ ትምህርት ላይ የሚሰማቸውን የጠየቅንበት፣ እነሱም በስልጠናው ደስ እንዳላቸውና በዚሁ እንዲቀጥል እንደገና ስልጠና ወደታች እንዲወርድ ያደረግንበት፣ እንደገናም ደግሞ ዘንድሮ በ2016 አሁንም እንደ ሀገረ ስብከት ወደ ከየአጥቢያው በተሰበሰበ 150 ሺህ ብር ወደ ዋናው ማዕከል አገር አቀፉ ገብቶ ወደ 25 ልጆች ከከተማችን ከርዕሰ ከተማ 15 ልጆች ከወረዳዎች 25 ልጆች አሰልጥነን አሁን ሁሉም አጥቢያዎች በሚባል ደረጃ የሚያሰለጥኑ ልጆች አንድና ሁለት ያስገኝንበት ሁኔታ ላይ እንገኛለን ማለት ነው።
የስርዓተ ትምህርቱ እስካሁን ድረስ በስስ ቅጅ በየእንትኑ የተጀመሩ በርካታ 20 ወረዳዎች አሉን። በ20 ወረዳዎች ሙሉ በሙሉ ነው ባይባልም ከደሴ ከተማ፣ በደሴ ከተማ፣ በኮምቦልቻ ከተማ፣ በሐይቅ፣ በኩታበር እና በሌሎቹም በከፊል ወረዳዎች በስስ ቅጅ እስካሁን ድረስ እየተካሄደ ቆይቷል። በአምና በ2016 ዓመተ ምህረት ግን ከዚህ ከሰንበት ትምህርት ቤት ማደራጃ መምሪያ ያሉ አሰልጣኝ ወስደን ቢያንስ ከ150 በላይ አሰልጥነናል። ያን መሰረት አድርገን በአሁን ሰዓት እንደገና በክረምቱ ማለት ነው አሁን በሐምሌ ወር እዚህ ጠቅላይ ቤተ ክህነት በተሰጠው የአሰልጣኞች ስልጠና ከ31 በላይ ከየወረዳው የተውጣጡ አሰልጣኞችን ልከን አሰልጥነናል። አሁን እኒያ በየወረዳው እያሰለጠኑ ነው ያሉት። በአሁን ሰዓት አዲሱ ስርዓተ ትምህርት መጽሐፍትን በስፋት እያሰራጨን ነው። አዲሱ ስርዓተ ትምህርት ደግሞ በማንኛው ቢያንስ ያው ችግር አለ በእኛ አብዛኛው ወረዳዎቹ ባለው ችግር ወቅታው የጦርነቱም ተደራሽ ማድረግ ባንችልም ሰላም ባለባቸው ወረዳዎችና ዋና ዋና ርዕሰ ከተማዎች ግን አሁን በስፋት ስርዓተ ትምህርቱ እየተካሄደ ነው።
አንደኛ ሀገረ ስብከት ያው በመግቢያ ላይ እንዳልኩሽ ጥሩ ደረጃ ላይ ያለበት ነው። እስካሁን ድረስ የነበረው ትግበራው ተጀምሯል። የተጀመረውም በየከተማ በየከተማው ነው። አጀማመሩም ደግሞ hard የለም በ soft ነው። ሂደቱ ደግሞ በተናጠል ነው። አንዱ ሰንበት ትምህርት ቤት በተሻለ መልኩ ይንቀሳቀሳል፣ ሌላው ደግሞ እንደ አቅሙ እዛም ደግሞ ከነመጨረሻው ስርዓተ ትምህርት መኖሩንም ደግሞ ያልሰማም አለ።
በዛ መንገድ ስለነበር ያ አይነት አካሄድ ቤተክርስቲያኗንም ሊያሻግር ትውልዱንም ሊያተርፍ ስለማይችል እንደ ሀገረ ስብከት ትኩረት ተሰጥቶት ባለፈው ሀገር አቀፍ የሰንበት ትምህርት ቤት አንድነት ባዘጋጀው የአሰልጣኞች ስልጠና ላይ ሀገረ ስብከቱ ራሱ በጀት ችሎ ከምዕመናን ከበጎ አድራጊ ስፖንሰር ሳይፈልግ ጉዳዩ ስለሚመለከተው ራሱ በጀት ችሎ በቴዎሎጂ የተመረቁና እንዲሁም በትርጓሜው በኩል ያለፉ የተሻሉ የሚላቸውን መምህራን አምስት መምህራን ወደዚህ በመላክ አሰልጥኗል። አሁን ደግሞ እነዛን መምህራን ተጠቅሞ ባሉት በ13ቱ ወረዳዎች ስልጠና እንዲካሄድ አቅጣጫም ሰጥቷል፣ መመሪያም ሰጥቷል። ወረዳዎችም ደግሞ በዚህ በአንደኛው ሩብ ዓመት ጠቅላላ ጉባኤያቸውን ጨርሰው ሁለተኛው ሩብ ዓመት መግቢያ ላይ ግን ሁሉም ወረዳዎች ስልጠና እንዲያዘጋጁ መመሪያ ስለተሰጣቸው አዘጋጅተዋል። አሁን የመርሃ ግብር ድልድል ብቻ ነው የቀረ። ከዛ በኋላ በሁሉም ስልጠና ይሰጣል። ቀጥታ ስርዓተ ትምህርቱ ለተግባራዊነቱ ሁላችን ከዛ በኋላ እንሄዳለን ብለን ነው በእቅድ ይዘን እየተንቀሳቀስን ያለነው። ከሁሉም በተሻለ መልኩ እንቅስቃሴ ላይ ነን። ሀገረ ስብከታችንም ልዩ ትኩረት ሰጥቶ እየተንቀሳቀሰ ያለበት ነው።
መልካም ነው። ስርዓተ ትምህርቱን ለመተግበር ግብዓቶች ያስፈልጋሉ። ሶስት ግብዓቶች ናቸው በዋናነት እና ሶስት ነጥቦች ያዘሉ። አንደኛው ስልጠናን መምህራን ማሰልጠን ነው። ሁለተኛ መጽሐፍት ናቸው። ሶስተኛ መማሪያ ክፍሎች ናቸው። መጀመሪያም ትኩረት የሚሰጠነው ለዛ ነው። ከስልጠና በኋላ ልጆቹ በተለይ ሰልጥነው ልኡካኖቹ ሰልጥነው ከመጡ በኋላ ይሄን ወደ ማዘጋጀቱ ነው የገባ ነው። መማሪያ ክፍሎች፣ ሁለተኛ መምህራኖች፣ አሰልጣኞች በተለይ ዘመናዊ መምህራን ፔዳጎጂውን የሚማሩ ሜቶዶሎጂውን የሚያውቁ ከመንፈሳዊ ትምህርት ጋር በተለይ ትምህርት ቤት ያደጉ ኮርስ ሲሰጡ ኮርስ ሲቀበሉ ያደጉ በስብከተ ወንጌል ያሉ ቢያንስ በሁለቱም በኩል በአካዳሚኩም በዚህም ጥሩ እውቀትና ግንዛቤ ያላቸው እነኚህ ለስርዓተ ትምህርት ትግበራው ትልቅ ሚና የሚጫወቱ ናቸው። ስርዓተ ትምህርት ትግበራም የሚያስተገብሩም የሚተገብሩም ናቸው። ከማስተማር አንጻር ቤተክርስቲያንን የሚለውጥ ትውልዱን የሚያተርፍ ነገ ለቤተክርስቲያን ጥሩ ዜጋ ቤተክርስቲያን የሚረከብ ትውልድ ከማፍራት አንጻር ትልቅ ጠቀሜታ የጎላ ስለሆነ በዚህ ላይ ትልቅ ሀገረ ስብከቱ ወጥ የሆነ ሁሉንም ሰራተኛ አቅፎ ምዕመናንን አጠቃላይ አቅፎ ለትግበራው ራሱን እንዲያዘጋጅ፣ ስለዚህ መጽሐፍት እንዲገዛ ለመጽሐፍቱ እና ለስልጠናው ወረዳዎች በየትምህርት ቤቶቻቸው ከሰበካ ጉባኤ ጀምሮ፣ ሰበካ ጉባኤ አባት አይደለ? ሰበካ ጉባኤ ሲንቀሳቀስ ሁሉ ይንቀሳቀሳል። ምክንያቱም ወጣቱንም ያንቀሳቅሳል። በወላጆቹ ላይ ስራ ይሰራል፣ በመምህራን ሰዎች ላይ ስራ ይሰራል፣ በወጣቱም በትላልቁም ላይ በምዕመናን በአጠቃላይ ስራ ስለሚሰራ በሰበካ ጉባኤ ትኩረት እንዲሰጥበት ነው ያደረግነው። የትምህርቱ ግብአቶች፣ ስርዓተ ትምህርቱ ማስተግበሪያ ግብአቶች የሆኑትን ነገሮች በየዘርፉ በየደረጃው እነሱን አዘጋጀን። እግዚአብሔር ይመስገን ቅድም እንዳልኩት ከመስቀል ደመራ በኋላ ወደ ስርዓተ ትምህርቱ ትግበራ ልንገባ ችለናል።
ግን እንደው እስቲ በእርስዎ እይታ ስርዓተ ትምህርቱ ራሱ ያለውን ጠቀሜታ ቢገልጹልን።
የስርዓተ ትምህርቱ ጠቀሜታ እንደ ተዘርዝሮ ተገልጦ የሚያልቅ አይደለም። በእውነት እኔ እግዚአብሔርን ከማመሰግንባቸው ዋና ዋና ነጥቦች አንዱ በሰንበት ትምህርት ቤቶች የተሰበሰቡ ወጣቶች ተገቢ የሆነ ትኩረት አግኝተው በእድሜያቸውና በአእምሯቸው መጠን ትምህርት ማግኘታቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም፣ ለዓለም ሁሉ ከፍተኛ የሆነ ለውጥ ማምጣት የሚችል ስርዓተ ትምህርት ነው እና ይሄ ጠቀሜታው ይሄ ትውልድን ከመቅረጽ አንጻር ይሄ ዥንጉርጉር የነበረው እንደ መምህሩ ብቃት፣ እንደ ሰንበት ትምህርት ቤቱ አቅም፣ እንደ ሁኔታው ሰዎች ከዚህ ከስልክ ባወረዱት፣ ከግለሰብ በተቀበሉት፣ እነሱ በጻፏቸው ዝግጅቶች ነበር ሰንበት ትምህርት ቤቶች የሚማሩት። ብዙ ሰው በሰንበት ትምህርት ቤት ታሪክ ስላለው ሊያውቀው ይችላል ብዬ እረዳለሁ። እና አንዳንድ ቦታ ደግሞ ብዙ ወጣቶች ይሰበሰቡና ከስልኮቻቸው ከምን የሰሟቸው መዝሙሮች ብቻ በማጥናት ጊዜያቸውን ጨርሰው የሚወጡበት አግባብ ነበረ። ይሄ በጥናት እና ደግሞ በጣም በሚገርም ዝግጅት እና ውበት ባለው ሰነድ ተዘጋጅቶ በዚህ እድሜያቸው ይሄ ያግኙ፣ በዚህ ጊዜ ይሄ ይማሩ ብሎ የተዘጋጀ ሰነድ ማግኘት እኔ በኢትዮጵያ ቤተክርስቲያን ታሪክ ትልቅ ምዕራፍ የጣለ ዝግጅትና በጣም ጠቀሜታ ያለው ነገር ነውና እኔ በሱ ደግሞ በተለየ መንገድ ይሄ በመኖሩ ይሄ ታላላ የነበረው ዝም ብሎ የትም የነበረው ወጣት ስርዓተ ትምህርት ተዘጋጅተዋል። በእድሜህና በክፍልህ ትምህርት ታገኛለህ። ዘመናዊ ትምህርት ቤት 12ኛ ክፍል ስትማር የነበርክ ወጣት እዚህም ላንተ አይምሮ ላንተ ትምህርት ተቀራራቢ የሆነ ሃይማኖትህን የሚጠብቅልህ ከዚህ ከሳይንሱ ትምህርት ጋራ የተጋጨብህን ሊያጠራልህ የሚችል ትምህርት ተዘጋጅቶልሃል ተብሎ ቅስቀሳ ሲደረግ በከፍተኛ ቁጥር ወጣቱ ወደ ቤተክርስቲያን መጥቷል። የኦርቶዶክሳውያን ወጣቶች ቅርጻቸው፣ መልካቸው፣ ንግግራቸው፣ ስርዓታቸው፣ ጠባያቸው ኦርቶዶክሳዊ እንዲሆን የማድረግ ብቃት ያለው መጽሐፍ ነው። እኔ በግሌ ተጠቅሜበታለሁ። ከሚጨነቁ ሰዎች አንዱ እኔ ነኝ። ሰንበት ትምህርት ቤቶችን ለማስተማር በየቦታው ከመግባት ግን የግሌን ሰነዶች በኮሌጆች በተለያየ ቦታ ያገኘኋቸው ነገሮች በተለያየ ቦታ ሲሄድ የተለያየ ነበር ትምህርት የምሰጠው። አሁን ግን ይቆጣጠረኛል፣ እኔን ጨምሮ ማለት የሚያስተምሩ መምህራን ይቆጣጠራቸዋል። በክፍለ ጊዜያቸው የፈለጉትን መናገር አይችሉም። ተማሪው የሚጠብቀው የተቀረጸለትን ትምህርት እንደሚማርና ተከታታይ የሆነ ወጥነት ያለው ትምህርት እንደሚማር አይምሮውን አዘጋጅቶ ስለሚመጣ ለምን እንዲያደረክብኝ ሊል ይችላል። ዝም ብሎ ገብቶ ስለተቀመጠ ላይማር ይችላል። እና መምህራን በተለይ በሰንበት ትምህርት ቤቶች የተመደቡ አገልጋዮች፣ የሚያገለግሉ የስብከተ ወንጌል ኃላፊዎች ይሄንን በጥልቀት አይተው በታሰበለት ልክ ለቤተ ክርስቲያን ጥቅም አገልግሎት ላይ እንዲውል የማድረግ ኃላፊነት ጉድለት ካለብን እንጂ ስርዓተ ትምህርቱ በጣም ከፍተኛ ጠቀሜታ አለው ለኢትዮጵያ ቤተ ክርስቲያን፣ ለዓለሙ ሁሉ የሚል እንትን እምነት አለኝ።
እንደዚህ በመናገር እንዲህ በማለት እንትን መግለጽ የሚያስቸግር ነው። ምክንያቱም ከዚህ በፊት ትምህርታችን የሚሰጡ በየሰንበት ትምህርት ቤቱ የተለያየ አይነት ጉራማይሌ የሆነ ትምህርት ነበር የሚሰጥ። የግብጽ ቤተክርስቲያንና የህንድ ቤተክርስቲያን ከዚህ ተነስተው ከዚህ ከአዲሱ ስርዓት በአዲስ መልክ ስርዓተ ትምህርት ቀርጸው እዚህ የደረሱበትን እኛም ይሄንን ደግሞ ተግባራዊ ካደረግን እነሱ የደረስንበትን የማንደርስበት ምንም ምክንያት እንደሌለ፣ እንደገናም ደግሞ ልጆቻችን በዚህ በዓለማዊ ትምህርት መልስ በሳይንሱ መልስ ያላገኙበትን በዚህኛው እንዲያገኙ ተደርጎ የተዘጋጀ መጽሐፍ ስለሆነ፣ እንደገናም ደግሞ ልጆቻችን ከአንድ ቦታ ከአንድ ሀገረ ስብከት ወደ ሌላ ሀገረ ስብከት ሲሄዱ ራሱን ከቆሙበት ትምህርቱን እንዲጨርሱ እንዲቀጥሉ የሚያስችል የቤተክርስቲያኒቷን የወጣቶችን ጥያቄ ሊፈታ የሚችል ስርዓተ ትምህርት ለብዙ ዓመታት ጉራማይሌ የነበረውን ስርዓተ ትምህርት ሊፈታ በሚችል መልኩ የተዘጋጀበት እንደሆነ ከዚህ ጠቀሜታውን እንትን እንላለን። የዚህ የአዲሱ ስርዓተ ትምህርት ጠቀሜታው ምናልባት ውጤቱን ማየት የምንችል አሁን ላናይ እንችላለን፣ ግን ለወደፊቷ ለቤተክርስቲያኒቷ ትልቅ ጠቀሜታና ለሚመጣው generation የሚመጣውን generation ጥያቄ የትምህርት ስርዓተ ትምህርት ጥያቄን ሊመልስ የሚችል እንደሆነ እረዳለሁኝ።
ስርዓተ ትምህርቱ ጠቀሜታው ምንድን ነው? ወጥ የሆነ አንድ አይነት እውቀት ይገኛል። የቤተ ክርስቲያኒቱ ወጥ የሆነ ትምህርት ያገኛል ወጣቱ። እስካሁን ድረስ በተናጠል ነው የመጣ ነው። ትሬንዱ የቀጠለው ሁሉ በዘፈቀደ ነው የነበረው። በአሁኑ ሰዓት ግን በብዙ በተለይ የሰንበት ትምህርት ቤት ማደራጃ መምሪያው በርካታ ሊቃውንተ ቤተክርስቲያንን በርካታ ሊቃውንትን በማሰባሰብ ብዙ የተደከመበት ትምህርት ወይም መጽሐፍ ስለሆነ አሁን እጅግ በጣም የሰለጠነ ትውልድ የቤተክርስቲያኒቱ አዲስ አይሆንም። አንድ አይነት አገር አቀፍ ዓለም አቀፍ አንድ አይነት የቤተክርስቲያኒቱ እውቀት ይኖረዋል ማለት ነው ወጣቱ። ስለዚህ በአሁን ሰዓት ቢያንስ ከ65ቱ የኢትዮጵያ ሕዝብ 65% ወጣት ነው። ያ ወጣት በዚህ ካስታጠቅ ነው ነገ ጠዋት በአንድም በሌላም ከእናት ቤተክርስቲያናቸውን ኮብልለው የሄዱ ወጣቶችም የሆኑ ምእመናን በማወቅም ባለማወቅም ይህን ካስታጠቅነው ወጣቱ ነገ ጠዋት የሄዱትን ወገኖችን ምእመናንን ይመልሳል። ራሱም በትምህርት የተካነ የታጠቀ ስለሆነ ወደ ራሱን ይከላከላል። ሌሎች ምእመናንም ወደ ሌላ እንዳይሄዱ ይከላከላል። ሌላው ጠቀሜታው ምንድነው? ወደ አብነት ትምህርት ቤቱ ይቀላቀላል። ወደ አብነት ትምህርት ቤት ከተቀላቀለ በኋላ በርካታ የሰንበት ትምህርት ቤቶች እንደ ትናንትና እንደነበረው አሁን ደግሞ በበለጠ ሁኔታ ወደ አብነት ትምህርት ቤት ከተቀላቀለ በርካታ ዲያቆናት እናተርፋለን፣ በርካታ ቀሳውስት እናተርፋለን ብሎ ደግሞ ነገ ጠዋት እግዚአብሔር በዚሁ ከቀጠለ ስራችን ወደ መሬት ገብቶ ወርዶ ከሰራን ሊቃነ ጳጳሳትም ብፁዓን ሊቃነ ጳጳሳትም በሰንበት ትምህርት ቤት የማይወጡበት ምክንያት አይኖርም። ስለዚህ የስርዓተ ትምህርቱ ጠቀሜታ ዘርፈ ብዙ በጣም በርካታ ነው።
እንግዲህ ስርዓተ ትምህርቱ ያለው ጠቀሜታ የሚታየው ከተተገበረ በኋላ ነው። በተለይ ዋናው ውጤት ማለት ነው። አሁን እኛ ብቻ መተግበሩ ሊሰጥ የሚችለውን እንደው እንገልጽ ይሆናል እንጂ ሙሉ ለሙሉ ካሰብነውም በላይ ጠቀሜታው በኋላ ነው ጎልቶ የሚወጣው። ስለዚህ ስርዓተ ትምህርቱ መተግበሩ ቢያንስ እንኳን ቤተክርስቲያኗን በአግባቡ የሚያውቃት ትውልድ ይፈጠራል። በሰንበት ትምህርት ቤት በኩል አልፈውም መሰረተ እምነታቸውን ሳያውቁ ከመዘመር ያለፈ እውቀት የሌላቸው የአውደ ምሕረት ማድመቂያ ብቻ የሆኑ ብዙ ሰንበት ተማሪዎች አሉ። አብዛኛው ሰንበት ትምህርት ቤት የሚፈለገው ንግስ ሲወጣ ወይ አውደ ምሕረት እንደ ማድመቂያ እንደ decoration ነው የሚታየው። እንዲህ አይነት የታየበት ምክንያት ምንድነው? ጠለቅ ያለ በትምህርት ሃይማኖት በሰል ብሎ ወደ ዲቁና ወደ ቅስና ከተቻለው እስከ ጵጵስና የሚወጣ ትውልድ ስለሌለ ማለት ነው። ስለዚህ አሁን ይሄ ስርዓተ ትምህርት ከመጣ ግን ቢያንስ የአብነቱን ሕይወት ይቀምሱታል። በግዕዙ በኩልም ይሄዳሉ፣ በአብነቱ በኩልም ይሄዳሉ። ስለዚህ ዲያቆናት ከዚህ ሰንበት ትምህርት ቤት ይወጣሉ፣ ቀሳውስት ከዚህ ሰንበት ትምህርት ቤት ይወጣሉ፣ ሊቃነ ጳጳሳትም እግዚአብሔር ከፈቀደ በዚህ መንገድ ይወጣሉ። ያ ሲሆን ምንድነው ቤተክርስቲያንን ሙሉ አገልግሎት ሊሰጥ የሚችል መሰረተ እምነቷን ዶግማዋን ቀኖናዋን የሚያውቁ ትውልድ ይፈጠራል ማለት ነው። ከዛ አልፎ ደግሞ እንደው ይሄ ስርዓተ ትምህርት መኖሩ ተመሳሳይ አስተሳሰብ ይኖረናል። እንኳን እንደ ሀገር አቀፍ ተመሳሳይ አስተሳሰብ ሊኖረን ይቅርና እስካሁን ባለው አንዱ ደብር ከአንዱ ደብር የአንዱ ደብር ሰንበት ትምህርት ቤት ከአንዱ ደብር ሰንበት ትምህርት ቤት እኮ ተመሳሳይ ሀሳብ የለውም። ጎጠኛ ሀሳብ ነው ያለ። ቤተክርስቲያንን ሲያገለግል ተልኳን ተኮር ሳይሆን ደብር ተኮር፣ አጥቢያ ተኮር፣ ግላዊ ተኮር ስለሚሆን ይሄ ስርዓተ ትምህርት መኖሩ ግን ውጭም ይሁን በሀገር ውስጥ በተለያዩ ክልሎችም በተለያዩ አካባቢዎች ያሉ የሰንበት ትምህርት ቤት አባላት ምን አይነት ይኖራቸዋል? ተመሳሳይ ራዕይ፣ ተመሳሳይ እሴት፣ ተመሳሳይ ተልእኮ ይኖራቸዋል። ስለዚህ ሁላ የትኛውም ቦታ እንሁን በተመሳሳይ ደረጃ ተመሳሳይ ትምህርት ከተማርን በሀሳብም በውይይትም መቀራረብና ቤተክርስቲያንን መታደግ ይቻላል።
እንግዲህ ተመልካቾቻችን በ43ኛው ሰበካ መንፈሳዊ ጉባኤ ላይ ተገኝተን የየሀገረ ስብከቱ የሰንበት ትምህርት ቤቶች አንድነት እንቅስቃሴ እንዲሁም ደግሞ የስርዓተ ትምህርት ትግበራው ምን እንደሚመስል ያስቃኘናችሁ መርሃ ግብር ይሄንን ይመስል ነበር። በቀጣይ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።